ጸጉራችን ሳምንት ሊሆን ይችላል፣ 15 ቀን ወይም ሹሩባ ተሰርተን ሊሆን ይችላል፣ እሳት ተሰርተን ሊሆን ይችላል፣ ፍሪዝ ሆኖ አስይዘን ሊሆን ይችላል። ብቻ ጸጉራችን ሁለተኛው ጸጉራችን ስንታጠብ የምንሰራው ስህተት ሻምፖና conditioner አጠቃቀም ላይ ነው። ሻምፖና conditioner በምንጠቀምበት ሰዓት ሁሉ በመጠኑ ሲሆን ነው ጥሩ። ሻምፖ ሰላም ጤና ይስጥልኝ ውድ የቻናል ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቢዩቲ ቻናል በሰላም መጣችሁ እያልኩኝ መሲ ነኝ። ለዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮን እንደምትወዱት ተስፋ አደርጋለሁ። ቪዲዮም ምንድነው? ፀጉራችን ስንታጠብ የምንሰራ ስህተቶች፣ ብዙዎቻችን የምናደርጋቸው ስህተቶች አሉ ፀጉራችን በምንታጠብበት ወቅት እና ከዛ ምን ምንድን ናቸው መፍትሄውስ የምለውን አብረን እናያለን። እንግዲህ በዚህ ቪዲዮ ብዙዎቻችሁ እንደምትጠቀሙ ተስፋ አደርጋለሁ። ምክንያቱም እኔም እየተጠቀምኩበት ስለሆነ ጠቃሚ ስለሆነ ማለት ነው። እና ውድ ቤተሰቦቼ ከዛ በፊት ወደ ቪዲዮ ከመሄዴ በፊት ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰቡን እንዲሁም የደውል ምልክቷን በመንካት ቤተሰብ በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ እያልኩ ወደ መፍትሄውና ምን ምን እንደሆነ አብረን እናያለን። አንደኛ ፀጉራችን ስንታጠብ ከምንሰራቸው ስህተቶች መካከል ፀጉራችንን በደረቁ መታጠብ፣ ምንም አይነት treatment ሳናደርግ፣ ምንም አይነት ቅባት ሳንቀባ ወይም ምንም አይነት ሳንንከባከብ ፀጉራችንን በደረቁ መታጠብ ትልቁ ስህተት ነው። ፀጉራችን ሳምንት ሊሆን ይችላል፣ 15 ቀን ወይም ሹሩባ ተሰርተን ሊሆን ይችላል፣ እሳት ተሰርተን ሊሆን ይችላል፣ ፍሪዝ ሆኖ አስይዘን ሊሆን ይችላል። ብቻ ፀጉራችን ሲቆሽሽ ወዲያው ብድግ ብለን ፀጉራችን መታጠብ ይሄ ትልቁ ስህተት ነው። ፀጉራችን መታጠብ ያለብን አርሰነው ቅባት አድርገንበት ወይም ደግሞ ማስክ አድርገንለት ለፀጉራችን ወይም ደግሞ treat አድርገንለት ነው መታጠብ ያለብን ማለት ነው። ይሄ በምናደርግበት ሰዓት ፀጉራችን እድገት ይኖረዋል። እንዲሁ ግን በደረቁ ስንታጠብ በምንታጠብበት ሰዓት አንደኛ ያስቸግረናል። Treat ግን አድርገን ፀጉራችን relax አድርገን አበጥረነው free አድርገነው በምንታጠብበት ሰዓት ቆሻሻው ይወጣልናል፣ በቀላሉ አያስቸግረንም። ውሃ ውስጥ ሆነን ብዙ አናበጥርም፣ ፀጉራችን አይጎዳም፣ ሻምፖን ብዙ አንጠቀምም ማለት ነው እንዲህ አድርገን በምንታጠብበት ሰዓት። ስለዚህ በተቻለ መጠን ፀጉራችንን ከመታጠባችን በፊት treat አድርገን treatment ተጠቅመን ማስክ አድርገንለት ቅባት አድርገንለት ልንታጠብ ይገባል። በቃ ምንም አይነት ጊዜ እንኳን ባይኖረን ሞቅ አድርገን ዘይት የምንፈልጋቸው ቅባቶችን ቀላቅለን ተቀብተን 30 ደቂቃ ወይም እንደዛ ወይም ደግሞ ጠዋት የምንታጠብ ከሆነ ማታ ተቀብተን ብንታጠብ ለፀጉራችን በጣም አሪፍ ነው ማለት ነው። ይሄ አንደኛው ስህተት ነው። ከስህተታችን ተምረን እናስተካክል። ሁለተኛው ስህተት ፀጉራችንን በውሃ በደንብ ሳናርስ በምንታጠብበት ሰዓት ሻምፖ ዝም ብለን ደረቅ ፀጉር ላይ ሻምፖ መጠቀም ይሄ ትልቅ ስህተት ነው። ይሄንንም ልናስተካክል ይገባል። ፀጉራችንን በደንብ ውሃ አርሰን ውሃ መራሱን ካወቅን በኋላ ሻምፖ እጃችን ላይ ወይም እቃ ላይ ቀንሰን ውሃ አድርገንበት ነው መታጠብ ያለብን እንጂ ሻምፖን አንስተን ቀጥታ ፀጉራችን ላይ ራሱ ማድረግ እሱ ራሱ ትልቅ ጉዳት አለው። አንድ ቦታ ሲያርፍ ሄዶ ሻምፖ ራሱ ጥሩ አይደለም። በውሃ አድርገን በጥብጠን ከዛ በቆዳችን የጭንቅላታችን ቅል ላይ መጠቀም ይኖርብናል ማለት ነው ሻምፖን ስንጠቀም እንጂ እንዲሁ በደረቁ ፀጉር ላይ በፍጹም ሻምፖ አንጠቀም። ይሄንን እናስተካክል። ሌላኛው ሶስተኛ ፀጉራችን ስንታጠብ የምንሰራት ስህተት ፀጉራችን ስንታጠብ በሙቅ ውሃ መታጠብ። ፀጉራችን በሙቅ ውሃ ጭራሽ መታጠብ የለብንም። ፀጉራችን በሙቅ ውሃ በምንታጠብበት ሰዓት የሆነ የራሳችን የራሱ የሆነ ቅባት ወዘና አለው። እንዲሁም ደግሞ የተጠቀምናቸው treatment ኦች አሉ ፀጉር ላይ ማለት ነው። እና ሙቅ ውሃ በምንጠቀምበት ሰዓት ሙቅ ውሃው ያንን ይዞብን ይሄዳል ማለት ነው። የሰጠነው ምግብ፣ ለፀጉራችን የሰጠነው ምግብ ያወጣውና ፀጉራችን ምን ይሆናል? አመዳም ወይም ደግሞ ወዝ ያጣ ፀጉር ይሆናል ማለት ነው። ወዝም የለው መልክም ያጣ ፀጉር ይሆናል። ስለዚህ ከዚህም እንቆጠብ። ፀጉራችንን ብንችል ለብ ባለ ውሃ እንታጠብ። ብንችል ብንችል በቀዝቃዛ ውሃ፣ ካልቻልን ደግሞ ይበርደናል ወይም ይቀዘቅዘናል ካልን በለብ ባለ ውሃ ልንታጠብ ይገባል ማለት ነው። አራተኛው ፀጉራችን ስንታጠብ የምንሰራው ስህተት ሻምፖና conditioner አጠቃቀም ላይ ነው። ሻምፖና conditioner በምንጠቀምበት ሰዓት ሁሉ በመጠኑ ሲሆን ነው ጥሩ። ሻምፖ የተሰራው ከቅላችን፣ ከጭንቅላታችን ቅል ላይ፣ ከቆዳችን ላይ ቆሻሻ እንዲያስወግድ ነው። ስለዚህ ማድረግ ያለብን ሻምፖ መጠን አድርገን በጣም ሳይበዛ ጭንቅላታችን ላይ ብቻ፣ ፀጉራችን ዛላውን ዛላ ላይ በፍጹም ማድረግ የለብንም። ሻምፖን ቆዳችን ላይ ብቻ አድርገን መታጠብ። ከዛ በኋላ ራሱ እየወረደ ይሄዳል። አብሮ ማሸት፣ እዚህ ጋር ያው ቆሻሻ ስለምኖር እዚህ ባደረግነው አብረ ማሸት። ሌላኛው ደግሞ conditioner ም ደግሞ እየተሰራ ለፀጉራችን እንዲያፍታታልን፣ ፀጉራችን ተፍታቶ relax እንዲሆን ነው። ስለዚህ ለቆዳችን ምንም አይጠቅምም ማለት ነው conditioner። Conditioner ደግሞ የምንጠቀመው ለዛላ ብቻ ነው። ለዛላ ላይ ማድረግ ነው። ዛላው ላይ አድርገን አሽተን የምንችል ከሆነ ትንሽ ደቂቃ አቆይተን መለቃለቅ ነው። በደንብ ስንለቃለቅ በደንብ ልንለቃለቅ ይገባል። ሌላው አናብዛ፣ ሻምፖ ስንጠቀም በመጠኑ፣ በጣም ፀጉራችን ካልቆሸሸ ሻምፖ አንድ ጊዜ ብቻ በቂ ነው። እና ሌላው conditioner ደግሞ ፀጉራችን ለስላሳ ከሆነ፣ የሚፍታታልን ከሆነ፣ የማያስቸግረን ከሆነ conditioner ባንጠቀም እኔ እመርጣለሁ። ሌላ ፀጉራችን ስንታጠብ የምንሰራው አምስተኛው ስህተት ፀጉራችን በምንታጠብበት ሰዓት በጥፍራችን ፀጉራችንን ማሸት ወይም ማከክ ወይም ማሸት፣ በቃ በጥፍራችን በፍጹም በፍጹም በጥፍራችን የፀጉራችንን ቅል መንካት የለብንም። ምክንያቱም በምናሽበት ልናቆስል እንችላለን። ፀጉራችን እዚህ ጋር ስስ ነው። በጥፍራችን ልንቧጭር እንችላለን። በዛው ይቆስላል። ሌላም ችግር ሊያመጣ ይችላል። ፈንገስም እነዚህ ነገሮች ሊከሰቱ ይችላሉ። በዛ ላይ ደግሞ በምናክበት ሰዓት ጥፍራችን ፀጉራችን ይነቅላል። ስለዚህ ከዚህ ልንቆጠብ ይገባል። ፀጉራችን በምንታጠብበት ሰዓት በዚህ በጣታችን ማሸት፣ እንደዚህ እንደዚህ አድርገን ማሸት ነው እንጂ እንደዚህ ማከክ ለፀጉራችን ትልቅ ጉዳት አለው። ይህን ከዚህ ስህተት ልንማር ይገባል። ሌላኛው ፀጉራችን ስንታጠብ የምንሰራቸው ስህተቶች ስድስተኛው ፀጉርን በውሃ ላይ እያለ ወይም በእርጥበቱ መቦረሽ፣ በጥቃቅን ብሩሾች በማበጠሪያዎች ፀጉራችንን መቦረሽ በፍጹም አያስፈልግም። ይሄ ትልቅ ስህተት ነው። ፀጉራችንን ከታጠብን በኋላ ደረቅ አድርገን በጣም ሳይደርቅ ቅባት ተቀብተን ወጥተን በትላልቅ ማበጠሪያ፣ በእንደዚህ አይነት ማበጠሪያዎች፣ በሰፋፊ በሆኑ ማበጠሪያዎች መቦረሽ ነው እንጂ የሚሻለው በጣም በደቃቅ ማበጠሪያ ይዘን ስንነጭ አንደኛ ይነቀላል። ፀጉር ውሃ በምነካበት ሰዓት የመነቃቀል ባህሪ ያለው። ስለዚህ ፀጉራችን ውሃ ውስጥ ሆነን በተቻለ መጠን አንቦርሽ፣ አናበጥር። በጥቃቅን ማበጠሪያዎች በፍጹም ውሃ ውስጥ ሆኖ አትንኩ፣ አትጠቀሙ። በቃ አትጠቀሙ ነው የምለው እኔ። ለዛ ነው ከላይ እንደገለጽኩላችሁ መጀመሪያ ላይ ፀጉራችን በደረቅ መታጠብ የለብንም ያልኩበት ምክንያት ምንድን ነው? ፀጉራችን እንደዚህ አፍታተን ቅባት አድርገንበት በምንታጠብበት ሰዓት ስለምፍታታ አያስቸግረንም በምንታጠብበት ሰዓት ማለት ነው። ብዙ መቦረሽ አያታግለንም። በሰፋፊ ማበጠሪያም ይላቀቃል። ነገር ግን መጀመሪያ ላይ ስንታጠብ ሳናፍታታ ምንም free ሳናደርገው ፀጉራችንን ከገባን ውሃ ካስነካን ይያያዛል።
ሊያስቸግረን ይችላል። ስለዚህ በተቻለ መጠን ውሃ ውስጥ እያለ ፀጉራችንን በጥቃቅን ማበጠሪያዎች አንጠቀም። እንግዲህ የሚቀጥለው ቪዲዮ ደግሞ ፀጉራችን ከታጠብን በኋላ የምንሰራ ስህተቶችና መፍትሄውስ ምንድን ነው የምለውን ይዤላችሁ እመጣለሁ። እንግዲህ ከፈለጋችሁ፣ ፍላጎቱ ካላችሁ comment ላይ አስቀምጡልኝ። ሌላው ማንኛውም አይነት ጥያቄ እንደዚህ በፀጉር ዙሪያ፣ በውበት ዙሪያ ያው የምችለውን እመልስላችኋለሁ። Comment ላይ አስቀምጡልኝ። ያው ከተማርኩት፣ ካወቅኩት፣ ከምጠቀምባቸውም እመልሳለሁ ማለት ነው ከቻልኩኝ። ስለዚህ comment ላይ አስቀምጡልኝ ጥያቄዎቻችሁ፣ ጥያቄም ካላችሁ፣ እንዲሁም ደግሞ ይህን ቪዲዮ ከወደዳችሁ like፣ share በማድረግ አበረታቱኝ። ውድ ቤተሰቦቼ፣ እውነት ለመናገር በየጊዜው ለምትሰጡኝ አስተያየት በጣም ከልቤ ላመሰግናችሁ እወዳለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ።